ሰላም ሰላም ውዴ ቻናሌ ቤተሰቦች፣ እንዴት ቆያችሁኝ? ዛሬ በሌላ ቪዲዮ መጥቻለሁ። የመሽሩም ጥብስ ነው የምናዘጋጀው። ፈጣን ነው፣ ቀላል ነው፣ ቶሎ የሚደርስ ነገር ነው። ከሌሎች ምግቦች ጋር ለመብላት በጣም በጾም ሰዓት የሚረዳን አይነት ነው። ስለዚህ ወደ አሰራሩ እንሄዳለን። የሚያስፈልጉ ነገሮችን አቀራርቤ ያለሁኝ። መሽሩም አለኝ። የምንፈልገውን አይነት የመሽሩም አይነት መጠቀም እንችላለን። ከተፌዋለሁ እንደዚህ ሽንኩርት፣ ቲማቲም፣ ነጭ ሽንኩርት፣ ቃሪያ እነኚህ ናቸው ያሉኝ። መጥበሻዬን አግዬ አረንጓዴውን ሽንኩርት ነው የተጠቀምኩት። ይሄንን ለአንድ ለሁለት ደቂቃ እሳት ላይ አቆየዋለሁ። ጣዕሙ በጣም ልዩ ነው። የምግብ ይዘቱም ቢሆን አልፎ አልፎ ብንመገበው የሚመረጥ አትክልት ነው። በዚህ መልኩ ደግሞ ለየት አድርገን ብንጠቀመው ሁሌ ብንበላው ሁሉ የማይሰለች አይነት ጣዕም ነው ያለው። ብዙ ሰው መሽሩም አልወድም ይላል። ምናልባት በዚህ መንገድ የተሰራው መሽሩም ብትቀምሱት የምትወዱት ይመስለኛል። ለማንኛውም ሞክሩት። አሁን ተለቅ ተለቅ አድርጌ ነው የከተፍኩት፣ ምክንያቱም እየበሰለ ሲሄድ መጠኑ እየቀነሰ ስለሆነ የሚሄደው እኔ በጣም እንዲቀንስ ስላልፈለግኩኝ ተለቅ ተለቅ እንዲል ፈለግኩኝ። ለዛ ነው መጠኑ እንደዛ ያረኩት። እርጥብ ቅመሞች አድርጌ ያለሁኝ የጥብስ ቅጠልና አርጋኖን ቅመም ነው ያደረኩት። ጨው ለጣዕም እና ቁንዶ በርበሬ እንደዚህ ሁሉንም እቀላቅለዋለሁኝ። መጥበሻችን በደንብ ጋል ማለት አለበት፣ ምክንያቱም እሳቱ ቀነስ ሲል መሽሩሙ ውሃ ያወጣል። ውሃ እንዳያወጣብን በራሱ እንዲሁ ጣዕሙ ቆንጆ እንዲሆን ጠበስ እንዲልልን እንደዚህ እሳቱን ከፍ አድርገን ብንጠብሰው የተሻለ ነው የሚሆነው። ነጭ ሽንኩርት የተከተፈ አድርጌበታለሁኝ። አንድ ሁለት ማንኪያ የሚሆን የሻይ ማንኪያ እሱን እንደዚህ ቀላቅላለሁ። ቲማቲሙን ያው ላወጣው ስል ነው የምከተው፣ ብዙ አላቆየውም ቲማቲሙንም ከጨመርኩት በኋላ፣ ምክንያቱም የቲማቲሙን ጣዕም መጀመሪያም ያልጠበስኩት ውሃ እንዳያወጣ ብዬ ነው መሽሩሙ። አሁን ከላይ ይሄንን ከጨመርኩ በኋላ ጣዕሙን ከሁሉም ጋር እንዲዋሃድ ብቻ ቀላቅልና ቃሪያ ጨምራለሁኝ። እሱ እንደዛ አደርግና ነው ማወጣው። እሳት ላይ ከዚህ በኋላ ብዙ ባናቆየው የተሻለ ነው የሚሆነው። በተለይ በጾም ሰዓት አማራጭ ምግብ ነው መሽሩም። በጾም ሰዓትም ባይሆን በሌላም ጊዜ አዘውትረንም ብንመገበው ብዙ የምግብ ጥቅም ያለው። በዚህ መልኩ እንግዲህ እንደዚህ አድርገን ማዘጋጀት እንችላለን። ይሄንን ይመስላል እንግዲህ የዛሬ ቪዲዮአችን። ይሄንን ቪዲዮ ከወደዳችሁት share በማድረግ like አድርጉኝ፣ እንዲሁም አስተያየት በመስጠት እንድታበረታቱኝ በቅድሚያ ቪዲዮዬንም ስለምትከታተሉ አመሰግናችኋለሁ። በቀጣይ ቪዲዮ ሌላ አዲስ ነገር ይዘን እስክንገናኝ ድረስ የዛሬ ቪዲዮአችን ይሄንን ይመስላል። ሰላም ቆዩኝ። ቸር ሰንብቱ።